የእኔ ጀግና ወንድም ከሚስትህ ሳለይህ ከኋላ የመጡት አይመልስህ ብለው እርግማን ቢረግሙህ፣ ቤተሰብ አዝኖበት ሆዱ ቢባባብህ ግን እኔ ልንገርህ ትለይብናለህ። ቤተሰብ ዛሬም አንዳንድ የደረሱኝ መረጃዎችን ይዤላችሁ መጥቻለሁ። እንደዚሁም ደግሞ የአብርሽን ሸጋህት ቀብራራውንና የቀብራራውን ንግስት ጨረቃዎችንም ጭምር ይዤላችሁ መጥቻለሁ። Like ና share፣ subscribe በማድረግ እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ግን ከነ አብርሽና እነ ሩታ ነው የምጀምርላችሁ። እንግዲህ የተፈጠረውን ነገር ሁላችሁም አውቃችኋል፣ አይታችኋል። ብዙ ነገር ተሰምቶናል። እኔ ነገር ሳብሰለስል ስፈታ ስቋጥር ነው ያደርሁት እውነት ለመናገር። ዛሬ ደግሞ አንዳንድ የደረሱኝ መረጃዎች ምንድናቸው ብትሉ እንግዲህ የአብርሽ ቤተሰቦች እናቱ፣ አባቱ፣ ጋሽዬ ማለት ነው በጣም እንዳዘኑ ሜሪ በተናገረችው ነገር። የሰው ልጅ እንዴ እነሱ ለፍተው አሳድገው እዚህ ደረጃ አድርሰው ይሄ በቆሸሸ አንደበቷ የሰደበችው ምናምን ተውት፣ ችግር የለም። አብርሽን ነው የሚመለከተው ስድቡ፣ እሱም ደግሞ አይለጠፍበትም ጀግና ስለሆነ ትግስተኛ ስለሆነ ነው። እንዲያው ብዙዎቻችሁ እጅ ተሰብሯል ወይ በጥፊ ስመታ አንተ ሳትመታትም ወይ ያላችኋላችሁ። ለሴት ልጅ ክብር አለው። ወንድ ነው። ወንድ የሆነ ሰው እኮ ሴት ላይ እጁን አያነሳም፣ ታውቃላችሁ አይደለ? እሷ ደግሞ አንደበቷ ከቆሸሸም ንግግሯ ካላመረ ምን ሊደረግ ይችላል? ምንም ሊደረግ አይችልም። እና ጋሽዬና እትዬ እንዴት እንዴት እንደወጣ ያስቀርህ አይመልስህ ትላለች ልጃችንን ብለው በጣም ነው ያዘኑት። ምክንያቱም ለአንድ እናት አስባችኋል፣ ልጇን ለፍታ ወልዳ አሳድጋ እዚህ ደረጃ አድርሳ የሆነ somebody መጥቶ እንደወጣህ አይመልስህ በዛው ያስቀርህ። ምን አይነት ሴት ብትሆኝ ነው? ምን አይነት የሆነ ሮቶ የሆን ሴትዮ ነሽ? ምን አይነት ዝሆን ነሽ? ቢያንስ እኮ ብትወልጂ አብርሽን ማድረስ ትችያለሽ፣ እውነቱን ከተነጋገርም ማለት ነው። እና አብርሽም ደግሞ ዝም ብሎ የሰማበት የራሱ ምክንያት አለው። ቤተሰብ እዚህ ጋር አብርሽ ሄዶ እስኪ ትጸጸችበታለሽ፣ ቆይ ልንገራችሁ ያለ እንኳን ይዞ የመጣው ምክንያት እንኳን ለማስረዳት ጊዜም ቦታም አልሰጡትም። አንድ ሰው እኮ ለመግባባትም ለመታረቅም አብሮ ለመሆንም ለመፍረድም ለመቁረጥም እኮ ለመፍለጥ መጀመሪያ መነጋገር ይቀድማል። አብርሽ ሲጀመር መቼ ያለውን ነገር ውስጡ ለሩታ ለማስረዳት ያለውን ነገር መች ጊዜ ሰጡትኝ? የሆነ እንዴት ነው መላሱን ቆርጠው የወሰዱት ያህል እኮ ነው የተሰማኝ። ምክንያቱም ከዚህ ጋር ሩታ የሆነ ነገር ስትል ጽጌ ትመልሳለች። ከዚህ አብርሽ ለመናገር እንኳን ሲሞክር ዳኒ ራስ ራሱን ይለዋል። ከዛ ሜሪማ እሷ ተዋትኝ። ምክንያቱም ማንም እንዲለፈልፍ ወይንም ማንም እንዲነገር ፍቃድ አልሰጠችም ሲጀመር ማለት ነው። ሲቀጥል ደግሞ ስድቡ እንዳለ ሆኖ አልተማርክም፣ ያልተማረ ነው፣ በፖሊስ ይያዛል። እንዲያውም ብዙዎቻችሁ ከፖሊሶች ጋር ራሱ እያቀናበራችሁ ነው። እና አብርሽ ምንም ስላላጠፋ እንኳ አይደለም በፖሊስ በምንም ሊያዝ አይችልም። እና አትልፉ። ሲቀጥል ደግሞ ሩታና አብርሽን በሁለት ደረጃ የምታደንቁ ሰዎች እኔ እኮ በጣም የምታስቁኝ። ምክንያቱም አብርሽና ሩታ እመኑ መቼም አይለያዩም። አሁንም እንዲያውም በሁለቱ መካከል ማለት ነው አይታችሁ ከሆነ ሩታ ሲመታ የሆነ እንዴት ነው በጣም ተሰምቷታል። ግን ያልጠበቀችው ነገር ነው የገጠማት በመጀመሪያ ሩታ። ምክንያቱም አሁን ለመናገር ራሱ ማንም እንትን ምንድን ነው አፋፏን እያሏት ፍቃድ መጠየቅ እስከ እንዴ ነው ፍቃድ ለመጠየቅ ሜሪን ግድ እስከሚሆንባት ድረስ ነው የደረሰችው። ምክንያቱም አይታችኋል፣ ለመናገር ራሱ አቅም አልነበራትም። ለመናገር ስታስብ የሆነ አፋፏን ነው የምትላትኝ። እና ይቺ ሴትዮ ግን ምን አስባ ነው? ምን አይነት ሴት ናትኝ እንዴ? በጣም ነው እኔ የተበሳጨሁት ትናንትና፣ በጣም ነው የተደነገጥኩት። ከዛ በላይ ደግሞ በጣም ነው የተበሳጨሁት። ሲጀመር እዚህ ጋር ማለት ነው ማለት የምፈልገው ነገር አንዳንድ ጊዜ እኛ መምረጥ ያለብን ነገሮች አሉ። ሰው እዚህ ጋር ትዳር ወይንም ደግሞ የሆነ ሰው ሲጣላ ዋሽቶ ነው ኢትዮጵያ ላይ የሚያስታርቀው እንጂ ዋሽቶ ሰውን አያጣላም። ግን እኔ እንዳየሁት ከሆነ ሩታ ማለት ነው በመጀመሪያ ሜሪ ጋ መሄድ አልነበረብሽም ሲጀመር ማለት ነው። ሜሪ ጋ ዳኒ አለ። ከዛ በላይ ደግሞ አንቺ እሷ ጋር መሄድ አልነበረብሽም። ሜሪ ላንቺ አስባ ቢሆን ኖሮ፣ አንቺ እንዳታለቅሺ፣ አንቺ እንዳትጎጂ አስባ ቢሆን ኖሮ ከዚህ በፊት ዳኒ የራቁት ቪዲዮ አለ፣ ሩታን የማጋልጥበት ነገር አለ ሲል እኮ በዛን ሰዓት እኮ ታስቆመው ነበረ። እህቴ ናትኝ፣ ዘመዴ ናትኝ፣ ማን ስለሆንህ ነው ብለህ እኮ ዳኒ ማስቆም ትችል ነበር አይደል እንዴ? ከዚህ በፊት ብዙ ነገሮች even እንኳን ሆስፒታል ስትገቢ መቼ መታየችሽ? መቼም እኮ መታላየችም። እና አሁን ምን ተገኝቶ ነው በአንዴ መታ ያዙ ይልቀቁኝ አብርሽን የሆነ ከፍ ዝቅ የሆነ ሰብአዊ መብቱን የምትጋፋው ምን ተገኝቶ ነው? ሲቀጥል አንቺ እናት እያለችሽ ምን የመሰለች እናት ቤተሰብ ምን የመሰለ ቤተሰብ እያለሽ እሷ ጋር ምን አስኬደሽ? አንደኛ። ሁለተኛ ነገር ደግሞ ማለት ነው እንደው ብትጣሉ እንኳን ቤተሰብ በሁለት ባልና ሚስት መካከል ቤተሰብ መግባት የለበትም። እኔ እስከማውቀው ድረስ ማለት ነው። እራሳችሁ ተነጋግራችሁ ትፈታላችሁ። ቤታችሁ በጣም ሰፊ ነው፣ ሁለት ሶስት መኝታ ክፍል አለውና አንድ መኝታ ክፍል እኮ ለይተሽ መቀመጥ ትችያለሽ። ቤትሽ እኮ ነው። ቤት እኮ የአብርሽ ብቻ አይደለም ያንቺም ጭምር ነው። እና የምታለያይሽ ሴት ጋር ሄደሽ አብርሽ ደግሞ ሲመታ ማየቱ በጣም ያማል። በተለይ ደግሞ ባልሽን በሌላ ሴት ሲጠፈጠፍ እንደ ሕፃን ማለት ነው። በጣም ነው የሚያመው። እና ይሄ ነገር ሩታ ጋና አሜሪካ ወይንም ጽጌ ዳኒ ጋ ብቻ የቀረ ነገር ሳይሆን ቤተሰብ ጋር ደርሷል። አሁን ትዬ በጣም ነው ያዘኑት። እንዴት ልጃችን በወጣህ ያስቀርህ አይመልስህ ይባላል። ሰው ይጸለይለታል፣ ክፉ አይንካህ እንደዛ እየተባለ እንጂ እንዴት ነው በወጣህ ያስቀር የሚባለው? አረ በጣም ከባድ ነው። Shame ነው እውነት shame ነው እና በጣም የሚያስደነግጣቸው ነገር ነው። አንደኛ ነገር አብርሽ ደግሞ በጣም ወስኗል አሁን። ምክንያቱም ደግሞ በሜሪ ከሆነ ሩታ እየተመራች ያለችው ብሎ ከዚህ በኋላ አልመለስም የመጨረሻ ብሏት ነው ሩታን ሄደችው። ግን ይታረቃሉ ቤተሰቦች፣ ብዙም ሀሳብ አይግባችሁ። ምንም እንኳን የዚህ ደረጃ መድረስ አልነበረባችሁም። ሲቀጥል ደግሞ ሩታ አንቺ እኮ ማስቆም ትችያለሽ። የምር እነዚህን ዳኒን እንደገና ደግሞ ሜሪ ማስቆም ትችያለሽ። ሲጀመር ከዚህ በፊትም አብርሽ ብሎሻል፣ ጽጌ እሷ ከሆነች ችግርሽ እሷ ከሆነች ከዚህ በኋላ አላገኛትም ምናምን ብሎሻል። አንቺ ራሱ ማስቆም ትችያለሽ። አንቺ ካላስቆምሽ እመኝኝ ትዳርሽ ማለት ነው ብትንትን ያደርጉልሽና ከዛ በኋላ የሆነ ነገርን እንኳን ብትሆኝ መለስ ብለው አዩሽም። ሰው ሲቸግረው እኮ መለስ ብለው አያይም። የሆነ ደህና ደረጃ ስትደርሽ ነው የሆነ እንዴት ነው ለአንቺ ሀሳቢ ሆኖ መጥቶ ህይወትሽን የሚበጣብጡት። እኔም ደግሞ ሜሪን ከዛ አይነቱ ሰዎች ነው ያየኋት እና አንቺን ብትወድሽና እንዴት ነው ብታከብርሽ ለአንቺ የምታስብ አይነት ሴት ብትሆን አብርሽን ተቆጥታ ገስጣ ቆንጠጥ አርጋ ማለት ማስተካከል ትችላለች። ግን እሷ እንደዛ አይደለም ያደረገችው። ጥፍጥፍ አርጋ ልክ እንዴት ነው እንደ ውሻ ከፍ ዝቅ አርጋ ነው ያባረረችው። ግን በአጠቃላይ ብዙዎቻችሁ አብርሽ አሳዘነኝ እያላችሁ ነው። እኔ ግን ሩታም ጭምር ናት ያሳዘነች። መናገር ራሱ አልቻለችም ነበር እኮ ሜሪ ከመጣች በኋላ ለመናገር ራሱ አትችልም። በቃ እንዴት በምን አጥር ነው የታጠረባትኝ። እና ለዚህ ሁሉ ደግሞ አንቺም ጥፋተኛ ነሽ፣ አብርሽም የራሱ ጥፋት አለ። ግን እንደ ባልና ሚስት ከሆነ ጥፋታችሁን ተነጋግራችሁ ማስተካከል ነው ብዬ ነው የማስበው። ሌላው ደግሞ እኔ አብርሽን አደንቀዋለሁ። ይቅርታ አድርጉልኝ፣ በደንብ ነው የማደንቀው። ለምን እንደማደንቀው ታውቃላችሁ? በቃ smart የሆነ ልጅ፣ smart ራሱን ብቻ አይደለም ይዞ የሚንቀሳቀሰው፣ በጣም ብዙ ሰው ከኋላው፣ በጣም ብዙ ሰው እንኳን አይደለም መናጤ ሊባሉ ቀርቶ ወይም ብዙ ሰዎችን ነው ይዞ የሚንቀሳቀሰው እና ያ ነገሩን ያደንቀዋለሁ። ይቅርታ አድርጉልኝ። አብርሽን ሳደንቅ ደግሞ ሩታም አለችበት። እኔ ባልና ሚስቶቹን አለያይም፣ አልከፋፍልም። ሁለቱንም ከታቸው ሁለቱንም በአንድ ላይ እተቻቸዋለሁ፣ ካደነኳቸው ሁለቱንም በአንድ ላይ አደንቃቸዋለሁ። ሌላ ምንም ነገር አይፈጠርም ማለት ነው። እና የምትለያዩ ሰዎች ስርዓት ያዙ። ስለ ሀይሚና ቡራ ስመጣላችሁ እንግዲህ እነ ሩታ ጋር በጣም ቆዩ ይመስለኛል። ዛሬ መጥተውልናል። ሲመጡ ደግሞ ቡራዬ ጸጉሬን ፍታኝ ብለው ንጭጭት አርጓት ኩርፍ ብላን የመጣችሁ የኔ እናት የኔ ውድ ነገር ማለት ነው። የምር እየናፈቁኝ ነው። ሰሞኑን ግን በእነሱ እየሰራው አይደለም፣ ትኩረቴ እና አብርሽ ጋር ስለሆነ ማለት ነው። እና ዛሬ ማታ ይመጣሉ ቤተሰቦቼ። Bye bye።